ዛሬ እንድናየው የፈለኩት አንዱ ትልቁ ክፍል በክርስትና ውስጥ በጣም important የሆነ ጥያቄ ነው። ክርስትናን አንደኛ የመጀመሪያው ክርስትናን ከሌሎች ሃይማኖቶች ሁሉ የሚለየው በዚህ ጥያቄ ምክንያት ነው። ሁለተኛው ደግሞ በክርስትና ውስጥ ራሱ ትላልቆቹ የምንላቸው denomination ሳይሆን ትላልቆቹ የሃይማኖት ሶስቱ የሃይማኖት ክፍሎች ኦርቶዶክስ፣ ፕሮቴስታንትና ካቶሊኮችን እንድንለያይ ያደረገበት ምክንያት ወይም ደግሞ እንዲለያዩ ያደረገበት ምክንያት ይሄ ጥያቄ ነው። ይሄ ጥያቄ ምንድን ነው? መዳን በምንድን ነው የሚለው ጥያቄ ማለት ነው። በዚህ ሀሳብ ውስጥ በሁለት ይከፈላል ይሄ ሀሳብ አይደለ? እንደጠየቃችሁት ሰው ይለያያል። So ኦርቶዶክሱን እና ካቶሊኮቹን ከጠየቃችሁ ለመዳን ምን ያስፈልጋል? እምነት ያስፈልጋል። በእምነት ላይ ደግሞ ሌላ ምን ያስፈልጋል? ስራችን ይታያል። ሌላው ደግሞ በክርስትና ውስጥ ደግሞ ወይም ደግሞ በፕሮቴስታንቱ ጋር ደግሞ መጥተን ካየነው ደግሞ መዳን ምንድን ነው ካልን መዳን በክርስቶስ በሰራው በኢየሱስ ክርስቶስ በሰራው ምንድን ነው ስራ ብቻ ነው። ምንድን ነው እኔ የምሰራው ስራ ሳይሆን እሱ የሰራልኝ ስራ ነው እኔን የሚያድነኝ። ስለዚህ እነዚህ ሁለት ሀሳቦች የትኛው ትክክል ነው? መጽሐፍ ቅዱስ ላይ ደግሞ ስለዚህ ምን ይናገራል የሚለውን አብረን እንመለከታለን። ይህንን ሀሳብ ሁለቱንም ሀሳብ support የሚያደርግ ሀሳቦችን እናገኛለን በመጽሐፍ ቅዱስ ማለት ነው። ወይም ደግሞ እንደ ሁለት ሀሳቦች አሉ በአዲስ ኪዳን ላይ specifically በአዲስ ኪዳን ላይ የምናገኛቸው። እነዛ ሁለት ሀሳቦች ደግሞ disagree የሚያደርጉ ይመስላሉ ወይም ደግሞ contradict የሚያደርጉ ይመስላሉ። ምክንያቱም አንደኛው የምትድኑት በእምነታችሁ ብቻ ነው ሲል፣ ሌላኛው ደግሞ ምን ይላል? No፣ የምትድኑት በእምነታችሁ ብቻ ሳይሆን በስራችሁ ነው የሚል ሁለት ሀሳቦች እናገኛለን ማለት ነው። እነዛን ሀሳቦች ብናገኘው ጳውሎስ ምን ይላል? በሮሜ መጽሐፍ ላይ ቁጥር 24 ላይ እንደዚህ የሚል ነገር ይናገራል። የሮሜ መጽሐፍ ምዕራፍ 3 ቁጥር 28 ላይ እንደዚህ ይላል። ቁጥር 28 እንደዚህ ይላል፣ ሰው ያለ ሕግ ስራ በእምነት እንዲጸድቅ እናውቃለን። ስለዚህ እንደ ጳውሎስ አስተያየት ጳውሎስ ምን እያላቸው ነው ማለት ነው? ሰው የሚጸድቀው በምንድን ነው? ያለ ሕግ ስራ፣ ያለ ስራ፣ በሕግ ከተሰጠው ስራ ውጪ ያለ ሕግ ስራ በምንድን ነው የሚጸድቀው? በእምነት እንደሚጸድቅ እናውቃለን። ይህንኑ ሀሳብ ራሱ ምዕራፍ 3 ላይ አሁን ምዕራፍ 3 ላይ ያየነውን ምዕራፍ 5 ላይ ሄደን ደግሞ ምዕራፍ 5 ቁጥር 1 አብረን እናነባለን። እንግዲህ አሁንም ደግሞ አለው እንግዲህ ይላል በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። ስለዚህ ምን እያለ ነው? ጸደቅ ነው ወይም ደግሞ መጽደቅ የምንችለው በምንድን ነው? በእምነታችን ብቻ ነው ይላቸዋል ማለት ነው። የጳውሎስ አስተሳሰብ ምንድን ነው? ሰው የሚጸድቀው በምንድን ነው? በእምነቱ ብቻ ነው። በማመኑ በክርስቶስ በማመኑ ብቻ ይጸድቃል። ያዕቆብ ጋር ደግሞ ስንመጣ ደግሞ ያዕቆብ እንደዚህ ብሎ ያስተምራቸዋል። ያዕቆብ ደግሞ ምንድን ነው የሚያስተምረው? ሰው የሚጸድቀው በምንድን ነው ይላቸዋል። በእምነቱና በሚሰራው ስራ ነው። ይህንንም ሀሳብ የምናገኘው በያዕቆብ መልእክት ምዕራፍ 2 ላይ ነው። የያዕቆብ መልእክትን ምዕራፍ 2 ቁጥር 24 አብረን ከተመለከትን ቁጥር 24 እንደዚህ ይላቸዋል። ሰው በእምነት ብቻ ሳይሆን በስራው እንዲጸድቅ ታያላችሁ። ስለዚህ ያዕቆብ ምንድነው የሚናገረው ምንድነው እዚህ ላይ ማለት ነው? ቁጥር 24 ላይ ሰው ወይንም ደግሞ አንድ ሰው ማንኛውም ሰው በእምነት ብቻ ሳይሆን የሚጸድቀው ማለት ነው። በእምነት ብቻ ሳይሆን በስራው በሚሰራው ስራ በህጉ ስራ ማለት ነው። በሚሰራው ስራ እንዲጸድቅ ታውቃላችሁ። ስለዚህ እነዚህን ሀሳቦች ጥቅሶቹን ብቻ አውጥተን ካየናቸው ተቃራኒ ሀሳቦች ናቸው። ምክንያቱም ጳውሎስ ምን እያለ ነው ያለው? ሰው የሚጸድቀው በእምነቱ ብቻ ነው። ከዛ ደግሞ እዚህ ጋር መጥተን ደግሞ ስናይ ደግሞ የያዕቆብ መልእክት ላይ ሰው የሚጸድቀው በእምነቱ ብቻ ሳይሆን እንደሚናገረው እዚህ ላይ በስራው እንደሚጸድቅ ታያላችሁ ይላቸዋል። ስለዚህ ሁለቱን ጥቅሶች ካየናቸው ሁለቱም ተቃራኒ ሀሳቦች ናቸው የሚናገሩት ማለት ነው። አንደኛው በእምነት ብቻ ነው የምትጸድቁት፣ አንደኛው ደግሞ በእምነት ብቻ ነው የምትጸድቁት በስራችሁ ነው የምትጸድቁት ማለት ነው። ነገር ግን የእነዚህ ሁለቱ ልዩነት የምናገኘው ወይም ደግሞ አንድነታቸውን የምናገኘው በምንድን ነው? Context በሚባል ነገር አለ ማለት ነው። አውዱን ከተመለከትን አለ አውዱን ስንመለከት ሁለቱ ግን ተቃራኒ ነገር ሳይሆን እያወሩ ያሉት ስለ አንድ አይነት ነገር ነው እያወሩ ያሉት። ሁለቱም የሚናገሩት አንድ አይነት ነገር ነው። ግን ሁለቱም ግን ይሄንን ሀሳብ የሚገልጹት በተለያየ perspective ነው። የሚያዩት ከተለያየ angle ነው ያዩት ያሉት ማለት ነው። ጳውሎስ ጋር ስንመጣ ጳውሎስ ምንድን ነው የሚያስተምረው ብለን ስንመለከት የሰው ልጅ ለመጽደቅ የሚያስፈልገው እምነት ብቻ ነው። በክርስቶስ ኢየሱስ ካመነ አንድ ሰው ያ ሰው ጻድቅ ተብሎ ይቆጠራል።
አይደለ? So እኔ አሁን ክርስቶስን የማላቅ ሰው ከሆንኩኝ ወደ ክርስቶስ ስመጣ ጌታ ሆይ አንተ ማረኝ ብዬ ራሴን አዋርጄ እግዚአብሔር ጋር ከመጣሁኝ አምኜ እንደሚያደርግልኝ መስቀሉ ለእኔ ስል እንደሞተ ካመንኩኝና ከተጠመቅኩኝ ያ እምነቴ ጽድቅ ሆኖ ይቆጠርልኛል። ለምንድን? ምክንያቱም እኔ የምድነው በምንድን ነውና ነው? በክርስቶስ ኢየሱስ ስራ ብቻ ነው። ያዕቆብ ጋር ደግሞ ስንመጣ እያስተማራቸው ያለው ከፍ ብላችሁ ካያችሁት the same ሀሳብ ነው የሚነግራቸው። የሰው ልጅ የሚጸድቀው በምንድን ነው? በእምነቱ ነው። ነገር ግን ይላል፣ አያችሁ፣ ሁለቱም የሚያቀርቡት ለሁለት የተለያየ ሰዎች ነው አይደለ? የሮሜ ሀሳብ ምንድን ነው? ሮሜ ላይ ገና ክርስቶስ ለተቀበሉና አማኝ ሰዎች ናቸው እየላከላቸው ያለው ማለት ነው፣ ለሮሜ ሰዎች ማለት ነው። He say እናንተ የምትጸድቁት በክርስቶስ በሰራው ስራ ነው፣ ሌላ ስራ አይደለም። ህግን ምናምን እያላችሁ ለመጠበቅ እንዳትሞክሩ። ህግ አያድናችሁ። የሚያድናችሁ ኢየሱስ ክርስቶስ ነው። ምክንያቱም ኢየሱስ ክርስቶስ ስለ እናንተ ምን ሆኗልና? ሞቷልና ይላቸዋል ማለት ነው። ያንንም ሀሳብ ለማሳየት ምዕራፍ 3ን ወደ እንመለስና ምዕራፍ 3ን ወደ ምዕራፍ 3 ገላትያ ምዕራፍ 3 ቁጥር 24 ላይ እንደዚህ ይላል፣ እንደዚህ በእምነት እንጸድቅ ዘንድ ህግ ወደ ክርስቶስ የሚያመጣን ሞግዚታችን ሆኖናል። የህግ ስራ ምንድን ነው ይላቸዋል? ወደ ክርስቶስ ኢየሱስ የሚያመጣን ምንድን ነው? ሞግዚታችን ሆኖናል። ስለዚህ የህግ ስራው ምንድን ነው? ወደ ክርስቶስ ኢየሱስ እንድንመጣ የሚገፋን ሞግዚታችን ነው ማለት ነው። በሌላ አነጋገር የህግ ስራው ምንድን ነው? ህግ መስታወት ነው። በላያችን ላይ ያለውን ቆሻሻነታችንን ያሳየናል። ግን አሁን በራሳችን ካየነው ቆሻሻ መስታወት አለ። የመስታወት ስራው ምንድን ነው? በእኛ ላይ ያለውን ቆሻሻነት ወይንም ደግሞ የሆነ ችግር ካለብን ያሳየናል። ያንን ነገር ሄደን ራሳችን እንታጠበዋለን ማለት ነው። መስታወቱ አይደለም የሚያጥበን፣ ራሳችን ነው የምንታጠበው። ስለዚህ the same way ህግ እኛ ቆሻሻ እንደሆነን ያሳየናል፣ ክርስቶስ ደግሞ ያነጻናል። የጳውሎስ መልእክት እሱ ነው። ነገር ግን ወደ ገላትያ ወደ ያዕቆብ ስንመለስ ያዕቆብ ጋር ደግሞ ምንድን ነው የሚላቸው ማለት ነው? እናንተ ይላቸዋል እግዚአብሔር አነጻን ካላችሁ፣ በክርስቶስ ኢየሱስ ታጥበናል፣ በደሙ ታጥበናል ካላችሁ፣ ነገር ግን በህይወታችሁ ውስጥ ምንም ለውጥ ከሌለ፣ የነበረባችሁ ቆሻሻ አሁንም ካለባችሁ እናንተ መጀመሪያውንም አልታጠባችሁም ነው እያላችሁ ያለው። ህጉ ያድናችኋል እያላቸው ሳይሆን ያለው ህጉ ወይም ደግሞ የኢየሱስ ክርስቶስ መሞት ለእናንተ በእምነት ከጸደቃችሁ ያ ጽድቃችሁ ወይም ደግሞ እምነታችሁ ፍሬን ማፍራት አለበት። እምነታችሁ ዝም ብሎ የሚቀመጥ ነገር፣ ታምቆ የሚቀመጥ ነገር አይደለም። እምነት በእናንተ ውስጥ ካለ፣ ጽድቅ በእናንተ ውስጥ ካለ ያ ጽድቅና እምነታችሁ ምንን ያፈራል ማለት ነው? ስራን ያፈራል። ስራ ከሌለባችሁ አመንኩኝ ብዬ መጥቼ ክርስቶስ ጋር the same way ሆኜ ከተመለስኩኝ መጀመሪያውንም ክርስቶስ በእኔ ውስጥ የለም ማለት ነው። የሁለቱ ትምህርቶች ልዩነት ይሄ ነው ማለት ነው። የጳውሎስ ትምህርት ምንድን ነው? ሰው መጀመሪያ የሚጸድቀው በምንድን ነው? በእምነቱ ነው። የያዕቆብ መልእክት same መልእክት ነው። ግን የሚለያየው ምንድን ነው? ያዕቆብ እየተናገረ ያለው የመጀመሪያ ስለ መዳናችን ሳይሆን ከዳንኩኝ በኋላ ግን ስራን ማፍራት አለብኝ። አንድ ዛፍ ከተተከለ በኋላ ለመተከል ምንም ስራ የሚሰራው ነገር የለም፣ መተከል ነው። ከተተከለ በኋላ ግን ፍሬን ማፍራት አለበት። ስለዚህ እምነት ስራን ያፈራል። አንድ ሰው genuine የሆነ ወይም እውነተኛ እምነት ካለው በክርስቶስ ላይ ምን ያደርጋል? ፍሬን ያፈራል። አለማፍራት አይችልም። ዛፍ ከተተከለ በደንብ ካጠጣ ነው፣ ፀሐይም ብርሃን ካገኘ፣ ጥሩ መሬት ላይ ከሆነ የተተከለው ግዴታ ፍሬን ያፈራል። ካላፈራ ግን ያ ዛፍ ምን ሆኗል ማለት ነው? ተበላሽቷል፣ ወይም ደግሞ የሞተ ዛፍ ነው ማለት ነው። እምነታችንም እንደዛ ነው ነው የሚላቸው። አንድ ሰው በክርስቶስ ኢየሱስ ከዳነ ፍሬን የማፍራት ምን አለበት? ግዴታ አለበት። ምክንያቱም በሱ ውስጥ ያለው ህያው የሆነ መንፈስ ነው። ነገር ግን ያ ሰውዬ ፍሬን እያፈራ ካልሆነ ምንድን ነው ማለት ነው? ያ ሰው አልዳንም ማለት ነው። ስለዚህ የሁለቱም ሀሳብ the same ሀሳብ ነው። ተቃራኒ ሀሳብ እያለ የሚያወሩ ያሉት ነገር ግን የሚለያያቸው ምንድን ነው? ሁለቱም የተለያየ angle ነው እየተናገሩ ያሉት። ጳውሎስ እያወራ ያለው ስለ መጀመሪያ መዳን ነው። የሰው ልጅ ሲድን ወደ ክርስቶስ ሲመጣ ወይም ደግሞ የዘላለም ሕይወትን ለማግኘት በስራው አይደለም፣ በማመኑ በክርስቶስ ኢየሱስ ላይ በመስቀል ላይ በሰራው ስራ በማመኑ ነው። ያንን ነገር ካመነ በኋላ ደግሞ ምን ይላል? ፍሬ ማፍራት ይጀምራል። ፍሬን ካላፈራ ግን ያዕቆብ ላይ እንደሚናገረው ይህ ሰው መጀመሪያውንም አልዳነም ማለት ነው ማለት ነው።
ስለዚህ ያዕቆብ እያላቸው ያለው ለመዳን ስራ መስራት አለባችሁ ሳይሆን እያላቸው ያለው ያዳናችሁ እምነት፣ ያ እምነት ስራን በእናንተ ውስጥ ምን ማለት አለበት? ማፍራት መቻል አለበት ማለት ነው። ስለዚህ requirement እና ፍሬ የተለያየ ነገር ነው። አያችሁ፣ አንድ ነገር መጀመሪያ ፍሬን ለማፍራት ዛፉ መኖር አለበት አይደለ? የዛ አሁን ስለዚህ the same way መጀመሪያ ምንድን ነው የሚቀድመው? እምነት ነው የሚቀድመው። በእምነት መዳን ነው። ከዛ ያ እምነታችን ምን ያደርጋል? ፍሬን ያፈራል። ግን ፍሬን የማያፈራ እምነት ግን ምንድን ነው? የሞተ ነው። መጀመሪያውንም ይህ ዛፍ የሞተ ነው ማለት ነው። ስለዚህ ይህንን የሚያብራራልኝ አንድ example ምንድን ነው? ለምሳሌ አሁን አንድ ወንበር አለ። የሆነ ክፍል ውስጥ ስንገባ አንድ ወንበር ቁጭ ብሏል እና ያንን ወንበር ተመልክቼ ይሄ ወንበር ትክክለኛ ወንበር ነው፣ እኔ ብቀመጥበት ይይዘኛል ወይም ደግሞ አይጥለኝም፣ አልተሰበረም ብዬ ባምን ያ እምነቴ ነው። ነገር ግን ሄጄ ማልቀመጥበት ከሆነ፣ የምጠራጠረው ከሆነ በአፌ የምናገረው ነገር ሌላ ነገር ነው፣ በልቤ ያለው እምነት ደግሞ ሌላ ነገር ነው። ስለዚህ ያየሁትና የምናገረው confess የማደርጋቸው ነገሮች ሌላ ነገሮች ናቸው። አሁን ያ ወንበር ያስቀምጠኛል፣ አይሰበርም፣ እምነት አለኝ በዛ ወንበር ላይ እያልኩኝ ግን የማልቀመጥበት ከሆነ ግን ያ እምነቴ እውነተኛ genuine የሆነ እምነት አይደለም ማለት ነው። ስለዚህ the same way በክርስቶስ ላይ እምነት አለኝ ብዬ ማውራት እችላለሁ። ቀላል ነው ማውራትና መናገር። ነገር ግን ያ እምነቴ ግን በውስጤ ግን ፍሬ የማያፈራ ከሆነ ያ ፍሬ አለማፍራቴ ማረጋገጫ ነው ማለት ነው እምነት እንደሌለኝ። Same way ደግሞ በውስጥ ያለው እምነት ወንበሩን አይቼ ይሄ ወንበር ለመቀመጥ ይመቻል፣ አይሰበርም ብዬ ቁጭ ብልበት እምነቴን አረጋገጥኩኝ ማለት ነው፣ እንዳመንኩ የእውነት እምነት እንዳለኝ ማለት ነው። Same way ደግሞ ተናግሬ በክርስቶስ ላይ የክርስቶስን አምናለሁ፣ በሰራው ስራ ጸድቄያለሁ፣ በእኔ ውስጥ ጽድቅን አፍርቷል ብዬ ከዛ ጽድቅን የማደርግ ከሆነ ወይም ደግሞ ወደ ጽድቅ መልካም ምን ስራ እየሰራው የሚሄድ ከሆነ በክርስቶስ ላይ ያለኝን እምነት ምን አደረግኩኝ ማለት ነው? Prove አደርጋለሁ ማለት ነው። So ያህ ነው የሚለያየው። ሰው ጽድቅን የሚያመጣው እምነት ነው። ግን ጽድቅን የሚያመጣው እምነት ያ እምነት ደግሞ ምን ያደርጋል ማለት ነው? ፍሬን ያፈራል ማለት ነው። ፍሬን የማያፈራ ዛፍ ሁሉ ተቆርጦ እንደሚጣለው፣ ምክንያቱም መጀመሪያውንም ያ ፍሬን የማያፈራ ዛፍ ምንድን ነው ማለት ነው? መጀመሪያውንም የሞተ ነው ማለት ነው። ስለዚህ የሁለቱ መልእክት ይሄ ነው ሊያስተላልፉት የፈለጉት ማለት ነው። ይሄንን ሀሳብ የመጨረሻ የሚጠቀልል ሀሳብ፣ ጠቅልሎ የሚናገር ሀሳብ አንድ ላይ እናያለን ማለት ነው። ይህ ሀሳብም ያለው ምንድን ነው? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ነው ማለት ነው። ስለዚህ ሁለተኛ ቆሮንቶስ ላይ አብረን እናያለን። ሁለተኛ ቆሮንቶስ ምዕራፍ 5ን ቁጥር 17 አብረን እናያለን ማለት ነው። ስለዚህ ይላቸዋል ለቆሮንቶስ ሰዎች ማለት ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ አንድ ሰው በክርስቶስ ከሆነ፣ የክርስቶስን ማንነት ከወሰደ ከዛ ቀን ጀምሮ፣ ከዳነበት ቀን ጀምሮ አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ይላል፣ እነሆ ሁሉም አዲስ ሆኗል። ስለዚህ መጀመሪያ ወደ ክርስቶስ የመጣ ሰው ይላል። ስለዚህ ማንም ሰው፣ ማንኛውም ሰው ነው፣ ስራ የሰራ ሰው ሳይሆን ማንኛውንም ሰው፣ ጻድቅም ነኝ የሚለው ኃጢአተኛም ነኝ የሚለው ማንም ሰው ወደ ክርስቶስ ቢመጣ ያ ሰው አዲስ ፍጥረት ነው። አሮጌው ነገር አልፏል። ያ የነበረው ማንነቱ ምን ብሏል? አልፏል። ሁሉም አዲስ ሆኗል። ነገር ግን አይደለ? ነገር ግን ይሄ ሰው ወደ ክርስቶስ መጥቶ አዲስ መሆን ካልቻለ፣ ያ ሁሉ ማንነቱ የማያልፍ ከሆነ፣ the same thing ከሆነ ጌታን መጀመሪያ በሱ ውስጥ የለም ማለት ነው። ለዚህም ነው የጳውሎስ መልእክቶች ሌላ ቦታዎች ላይም the same ሀሳብ ነው የሚናገረው። ነገር ግን የመዳናችን ግን መዳን የምንችለው ግን በእምነት ብቻ ነው። በእምነታችን እንድናለን። የዳንነው ደግሞ ፍሬን እናፈራለን። ፍሬን ካላፈራን መዳናችን ያጠራጥራል ማለት ነው። So ለሰው የሚታይ ፍሬ ምናምን መሆን የለበትም ሁል ጊዜ። ነገር ግን በህይወታችን ውስጥ ግን ግዴታ ፍሬ ማፍራት አለብን። ፍሬን ካላፈራን መዳናችን ያጠራጥራል ማለት ነው። እና የሮሜ መልእክትና ሮሜ ላይ ብቻ ሳይሆን ያሉት እነዚህ መልእክቶች በብዙ ቦታ ላይ አዲስ ኪዳን ላይ የምናገኛቸው መልእክቶች ናቸው። እነዚህ መልእክቶች ከያዕቆብ መልእክት ጋር አይቃረኑም። የማይቃረኑበት ምክንያት ደግሞ ምንድን ነው? ሁለቱም እያስተላለፉት ያሉት መልእክት አንድ አይነት መልእክት ሆኖ ነገር ግን ሁለቱም ከተለያየ angle ነው ያንን ነገር እያዩት ያሉት ማለት ነው። ስለዚህ መዳን በክርስቶስ ኢየሱስ ብቻ ነው። እሱ በሰራው ስራ ነው። በስራችን ልንድን አንችልም። ነገር ግን ከዳንን በኋላ ግን መንፈሳችን ከዳነች በኋላ፣ ነፍሳችን ከዳነች በኋላ የዳነችዋ ነፍሳችን ፍሬን ማፍራት መቻል አለባት። ፍሬን ማፍራት የማንችል ከሆነ መዳናችን ራሱ ያጠራጥራል። ስለዚህ መዳን በክርስቶስ ኢየሱስ ክርስቶስ ብቻ ነው።
የዳነ ሰው ፍሬን ማፍራት ይችላል። ፍሬን ካላፈራን የያዕቆብ መጽሐፍ እንደሚናገረው ሰው የሚድነው በእምነቱና ባመነው እምነትና በሚያፈራው ፍሬ ነው። ሰው ያመነ ሰው ሁሉ ፍሬን ማፍራት አለበት። እያንዳንዳችን ክርስቲያኖች ያመንነው ፍሬን ማፍራት አለብን።